Voice of America.
የቀድሞውን የደቡብ አፍሪካ ዘረኛ ስርዓት ሲታገሉ የኖሩት አህመድ ካትራዳ አረፉ። ካትራዳ ከኔልሰን ማንዴላ ጋር ሮቢን ደሴት ላይ በእስር ማቀዋል። ካትራዳ ያረፉት በ87 ዓመት ዕድሜያቸው ነው። ሪፖርተራችን አኒታ ፓውል ከጆሃንስበርግ ያጠናቀረችው ዘገባ አለ። አዳነች ፍስሐዬ ታቀርበዋለች።
አህመድ ካትራዳ በሀገራቸው ደቡብ አፍሪካ እኩልነት እንዲኖር መታገል የጀመሩት ገና ልጅ እያሉ ነው። በ12 ዓመት ዕድሜያቸው ዘረኛውን መንግስት የሚቃወም የወጣት ኮሚኒስቶች ማህበር አባል ሆኑ። በ17 ዓመት ዕድሜያቸው በትውልደ ህንድ ደቡብ አፍሪካውያን ላይ የተደነገጉ ዘረኛ ህጎችን በመቃወማቸው ታሰሩ። እንደ አውሮፓ አቆጣጠር በ1964 ዓ.ም. ኔልሰን ማንዴላና ወልተር ሲሱሉ ከሚገኙባቸው ስድስት ሌሎች ጋር የውሁዳን ነጮች ህግ ለማሰናከል በመሞከር ተግባር ተከሰው ዕድሜ ይፍታህ ተፈረደባቸው። ካትራዳ ከማንዴላና ሌሎች 18 ሰዎች ጋር ለ26 ዓመታት ያህል በእስር ቆዩ። እንደ አውሮፓ አቆጣጠር በ1994 ዓ.ም. የመጀመሪያው የሀገሪቱ ጥቁር ፕሬዚደንት የሆኑት ኔልሰን ማንዴላ የሀገሪቱ አባት ተደርገው እንደሚታዩ የሚታወቅ ነው። ማንዴላ እንደ አውሮፓ አቆጣጠር በ2013 ዓ.ም. ባረፉበት ወቅት ካትራዳ ስለ ግንኙነታቸው እንባ እየተናነቃቸው ተናግረው ነበር።
When Walter died, I lost a father.
ወልተር ሲሲሉ ሲሞቱ አባቴን አጣሁ። አሁን ደግሞ ወንድሜን አጣሁ። ሕይወቴ ባዶ ሆኗል። ማን ጋር እንደምሄድም አላቅም።
ካትራዳ እንዳረፉ ኦፊሴላዊ የቀብር ስነ ስርዓት እንዲደረግ፣ ሰንደቅ ዓላማዎች በመላ ሀገሪቱ ዝቅ ብለው እንዲሰቀሉ ፕሬዚደንት ጃኮብ ዙማ አዘዋል። የኔልሰን ማንዴላ ተቋም ኃላፊ ሴሎ ሃታንግ ካትራዳ ለማንዴላ ከጓደኛ በላይ ነበሩ ብለዋል።
ማንዴላ ስሳሳት መሳሳቴን ሊነግሩኝ በሚችሉ ጓደኞች ተከብቤያለሁ ብለዋል። ካትራዳ ታዲያ ማንዴላ ሲሳሳቱ መሳሳታቸውን ከሚነግሯቸው ጓደኞቻቸው አንዱ ነበሩ።
ማንዴላ ፕሬዚደንት በነበሩበት ወቅት ካትራዳ ከፍተኛ የፖለቲካ አማካሪያቸው እንዲሆኑ ሾመዋቸው ነበር። ካትራዳ ወደ ኋላ የመልካም ምግባር ድምፅ ሆነው ቀጥለዋል። ባለፈው ዓመት በጻፉት ግልጽ ደብዳቤ በዙማ ላይ ይንጸባረቅ የነበረውን የሙስና ቅሌትን መሰረት በማድረግ ከስልጣን እንዲወርዱ ምክረ ሀሳብ አቅርበዋል። ውድ ጓድ ፕሬዚደንት፣ የእርስዎ በፕሬዝዳንትነት መቀጠል በሀገሪቱ መንግስት ላይ አመኔታ የማጣት ቀውስን የሚያባብስ አይመስሎትም? ይላል ግልጽ ደብዳቤያቸው። ሀታንግም ደቡብ አፍሪካውያን የካትራዳን መርሆች በመከተል እንዲያስቧቸው ጥሪ አቅርበዋል። ካትራዳ ነገ ረቡዕ በሙስሊም ስነ ስርዓት መሰረት የቀብር ስነ ስርዓታቸው ይፈጸማል።